በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ሰላምና ፍቅር ከሁላችሁ ጋር ይሁን። ውድ የሰናፔ ቲዩብ ቤተሰቦች፣ እንኳን ለሊቀ መልአኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በፍቅር አደረሳችሁ። እነሆ እንደተለመደው ከብዙ በጥቂቱ አጭር ዕለቱን የዋጀ መርሃ ግብር ይዘንላችሁ ቀርበናል። እስከ ዝግጅቶቻችን ፍጻሜ አብራችሁን ትቆዩ ዘንድ እነሆ በሊቀ መልአኩ በቅዱስ ገብርኤል ስም ጋበዝናችሁ። መልካም ቆይታ ይሁንላችሁ። ገብርኤል ማለት እግዚአ ወገብር፣ የእግዚአብሔር አገልጋይ ማለት ነው። ፍጥረታት መፈጠር በጀመሩበት በዕለተ እሁድ እግዚአብሔር መላእክትን ከፈጠራቸው በኋላ ተሰወራቸው። ቅዱሳን መላእክትም መኑ ፈጠረነ፣ ማን ፈጠረን ሲሉ ዲያብሎስ እኔ ፈጠርኳችሁ ብሎ የሐሰትን ቃል ተናግሮ መላእክት በተረበሹ ጊዜ የፈጠረንን አምላካችንን እስክናውቅ በያለንበት ጸንተን እንቁም ብሎ ቅዱሳን መላእክትን ያረጋጋ ኃያል መልአክ ነው መልአኩ ቅዱስ ገብርኤል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ኦርቶዶክሳውያን የሰናፔ ቲዩብ ቤተሰቦች፣ እንኳን ለመልአኩ ቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ። በቸርነቱ እና በምሕረቱ ጠብቆ ለዚች ዕለትና ሰዓት ያደረሰን መልአከ ቅዱስ ገብርኤል እግዚአብሔር ስሙ ዛሬም ዘወትርም እየተመሰገነ ይሁን። እንደተለመደው በዛሬ መርሃ ግብራችን ስለዚህ ደግ ሩሩ የዋህ መልአክ አጭር መርሃ ግብር ይዘንላችሁ ቀርበናል። እስከ ዝግጅቶቻችን በድጋሚ አብራችሁን ሁኑ። እነሆ ሐምሌ 19 ቀን የሚከበርበትን ምክንያት ብዙ በጥቂቱ ለበረከት ያህል እንመለከታለን። አብራችሁን ቆዩ። ስጋዌውን ለድንግል ማርያም እንዲያበስል አድሎታል። ከዚህ በኋላ ደጋግ ሰዎችን ለመርዳት የሚወጣ የሚወርድም ሆኗል። ሊቀ መላእክት ቅዱስ ገብርኤል ከሰባቱ ሊቃነ መላእክት አንዱ ሲሆን በእግዚአብሔር ፊት የሚቆመው ታማኝ መልአክ ቅዱስ ገብርኤል ነው። በተራዳይነቱና በአማላጅነቱም በክርስቲያን ዘንድ የሚወደድ መልአክ ነው። ምክንያቱም ያዘኑትን ለማጽናናት የምስራችም ለመንገር ከእግዚአብሔር ወደ ምዕመናን ይላካልና ነው። ይህ ቅዱስ ገብርኤል ነው። ሳጥናኤል ሥላሴን በካደ ጊዜ መላእክትንም በቃሉ ያጽናናቸው ይህ ቅዱስ ገብርኤል ነው። ከሰባቱ ሊቃነ መላእክት አንዱና በእግዚአብሔር ፊት የሚቆም ይህ ቅዱስ ገብርኤል ነው። በጨለማና በሞት ጥላ ውስጥ ለሚኖሩ ብርሃንን የገለጠና የሰበከም ይህ ቅዱስ ገብርኤል ነው። የነቢያትን ትንቢት የፈጸመ፣ የክርስቶስን ልደት ለድንግል ያበሰረ ይህ መልአክ ቅዱስ ገብርኤል ነው። ዳንኤልን ከአናብስት ያዳነ ይህ ሊቀ መልአክ ቅዱስ ገብርኤል ነው። ሰለስቱ ደቂቅን ከእቶን እሳት ያዳናቸው መልአኩ ቅዱስ ገብርኤል ነው። ወደ ዘካርያስ የተላከ የዮሐንስን ልደትም ያበሰረ ይህ ቅዱስ ገብርኤል ነው። ወደ ዮሴፍና ወደ ኒቆዲሞስ የተላከው ይህ መልአክ ቅዱስ ገብርኤል ነው። ቂርቆስና እናቱ ኢየሉጣን ከእቶን እሳትም ያዳናቸው ይህ መልአክ ቅዱስ ገብርኤል ነው። ሰብአ ሰገልን በኮከብ ምልክት የመራቸው ይህ መልአክ ቅዱስ ገብርኤል ነው። ድንግል ማርያምና ሕፃኑን ክርስቶስን በምድረ በዳ በስደታቸውም የመራ ይህ መልአክ ቅዱስ ገብርኤል ነው።
የብርሃን ራስ ወርቅ የተቀናጀ እጅግ የሚወደድ መልአክ ይህ ቅዱስ ገብርኤል ነው። የአሸናፊና የኃይል መልአክ ቅዱስ ገብርኤል ነው። ነበልባላዊ ኦተ ሰማይ ሊቀ መልአክ ቅዱስ ገብርኤል ነው። በድጋሚ እንኳን ለሊቀ መልአኩ ለቅዱስ ገብርኤል በሰላም አደረሳችሁ። እነሆ ሐምሌ 19 የሚከበርበትን ምክንያት በጥቂቱ እንመለከታለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በታላቅ ትሕትና እነሆ ጋበዝናችሁ። ውድ ቤተሰቦቻችን subscribe በማድረግ ቻናላችንን ያሳድጉ፣ መንፈሳዊ አገልግሎቱን ላልደረሱት ያዳርሱ። በቤተ ክርስቲያናችን ስርዓት መሰረት ሐምሌ 19 የቅዱስ ገብርኤል ዓመታዊ ክብረ በዓሉ ነው። ይህ ቀን ሊቀ መላእክት ቅዱስ ገብርኤል ቅድስት ኢየሉጣንና ልጇን ቅዱስ ቂርቆስን ከሞት አደጋ ከውሃ ንፍር ያዳነበት የሚታሰብበት ዕለት ነው። ሐምሌ 19 ስንክሳርና የሐምሌ ወር ድርሳነ ገብርኤል እንዲህ ይተርኩታል። በዘመነ ሰማዕታት ከሃዲያን ነገስታትና መኳንንት በክርስቲያኖች ላይ መከራ አጽንተውባቸው ነበረ። በዚህም ምክንያት ብዙዎች ሰማዕትነትን ሲቀበሉ የተቀሩት ሀገር ጥለው ተሰደዱ። ኢየሉጣም የ3 ዓመት ሕፃን የነበረውን ቅዱስ ቂርቆስን ይዛ ሸሸች። በዚህም የሸሸችውን መኮንን አገኘችው። ሰዎችም ነገር ሰሩባት። ንጉሱም ወደ እርሱ አስቀረባትና ስለ አምልኮ ጠየቃት። እሷም መኮንን ሆይ፣ ዕድሜው የ3 ዓመት የሆነው ሕፃን አለ። አማልክቶችን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ እርሱን ጠይቅ አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑም ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ? አለው። ሕፃኑ መልሶ አዎ ለእኔ ደስታዬ ተጠብቆልኛል፣ ላንተ ግን ሐዘንና ለቅሶ ጥርስ ማፋጨትም ነው። መጽሐፍ ለዝንጎች ተድላ ደስታ የላቸውም ብሏልና አለው። እግዚአብሔር ኃይልና ንግግር ሰጥቶታል፣ ብዙም ተናገረ። በዚያም ያሉትን እስካስደነገጣቸው ድረስ ንጉሡ መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑም ባፈረ ጊዜ በየአይነቱ በሆነ ስቃይ ታላላቆች የማይችሉትን ታላቅና አስጨናቂ የሆነ ስቃይንም አሰቃየው። እናቱንም ከእርሱ ጋር አሰቃያት። እግዚአብሔርም ያለ ምንም ስጋት ያነሳቸው ነበር። ብዙዎች አሕዛብም ይህንን አይተው አደነቁ። ክብር ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ አምነውም በሰማዕትነት አረፉ። የሰማዕትነትንም አክሊል ተቀበሉ። በሕፃኑም ላይ የመንፈስ ቅዱስ ጸጋ አደረበት። ታላላቆች ድንቆችና ተአምራቶችንም አደረገ። ብዙዎች በሽተኞችንም አዳናቸው። መስፍኑም በውስጡ ሰም፣ ጨው፣ ባሩድ፣ ሙጫ፣ የዶሮ ማር፣ እርሳስ፣ ብረት፣ ቅንጭብ፣ ቁልቋል ጨምራችሁ ታላቅ የብረት ጋን አንጡልኝ ብሎ ጭፍሮቹን አዘዛቸው። ጭፍሮቹም እንዳዘዛቸው አደረጉ። በኋላ ያዘዝከንን ሁሉ ፈጽመን እሳቱ ነዶ ፈልቷል፣ ድምፁም እንደ ነጎድጓድ ይጮኻል፣ ወላፈኑም እንደ ፀሐይ ነጸብራቅ ከሩቁ ይጋረፋል። የፍላቱም ኃይል በ14 ክንድ ያህል ከፍታ ወደ ላይ ይዘላል። እንግዲህ በውስጡ የሚጣሉትን እዘዝ አሉት። በዚህም ጊዜ ሕፃን ቂርቆስና እናቱ ኢየሉጣ በክርስቶስ ስም ስለሚያምኑ አስረዋቸው ነበረና ከፍላቱ ይጨምሯቸው ከእስር ቤት አወጧቸው። በዚህም ፍላቱ ወደ ላይ በሚዘል ብረት ጋን ውስጥ ለመጨመር ሲወስዷቸው የእነዚህን ቅዱሳን አሟሟት ያዩ ዘንድ በብዙ ሺህ የሚቆጠሩ ሰዎች እንዲሰበሰቡ አዘዛቸው። በዚህ ጊዜ ቅድስት ኢየሉጣ የፍላቱን ጩኸት በሰማችና ባየችም ጊዜ ተሸበረች፣ ፈራችም። ተዘጋጅቶላት ከነበረው ክብር ልታፈገፍግ ሞከረች። ልጇ ቅዱስ ቂርቆስ ግን እናቴ ሆይ ከዚህ የብረት ጋን ግርማ የተነሳ አትፍሪ፣ ድንጋጤም አይደርብሽ። አናንያ፣ አዛርያ፣ ሚሳኤልን ያዳናቸው እግዚአብሔር የላከላቸው ቅዱስ ገብርኤል እኛንም ያድነናል። ከዚህ ከብረት ጋን ሊያወጣን ችሎታ ያለው መሆኑን አትጠራጠሪ። እናቴ ሆይ ከዚህ ከሚያልፈው ዓለም ጭንቅና መከራ ለመዳን ስትይ በማያልፈው ዘላለማዊ እሳት ለመቀጣት ትመርጫለሽን? ይህስ አይሆንም፣ ይቅርብሽ። በአሁኑ ጊዜ እግዚአብሔር በመካከላችን አለና ይረዳናል። እናቴ ሆይ ሶስናን ከእደረበናት መምህራነ አይሁድ ዳንኤልን ከአፈ አናብስት ያዳነ እርሱ እኛንም ከጋን ፍላት ያወጣናል። ይልቁንም እግዚአብሔር በዚህ የብረት ጋን ውስጥ ግዳጃችንን ብንፈጽም ፈቅዶ ከሆነ ኢዮብ ንብረቱንና ገንዘቡን ልጆቹንም ሚስቱንም በመጨረሻም የተፈጥሮ አካሉን ባጣ ጊዜ እግዚአብሔርን አመሰግነዋለሁ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔርም እንደወደደ አደረገ ከማለት በስተቀር ምንም የተናገረው ነገር እንደሌለ ሁሉ እኛም የእርሱን ዓላማ በመከተል ይህን መከራ ልንታገስ ይገባናል። ነገር ግን እናቱ በዚህ ምክር ልትጽናና ባለመቻሏ ቅዱስ ቂርቆስ ዓይኑ ወደ ሰማይ አቅንቶ አቤቱ አምላኬ ሆይ ይችን ባሪያህን ከርስት የምትለያት ከሆነ ከባለሟልነት መጽሐፍ ፋቀኝ። አቤቱ አዝመራውን አቃጥለ ፍሬውን ልትባርክ ትወዳለህን? ይህን እንዳታደርግ ቸርነት ትከለክልሃለች። አቤቱ እንጨቱን ቆርጣችሁ አንድዱት፣ ቅጠሉን ግን ጠብቁት ብለ ልታዝ መለኮታዊ ባህሪ አይደለም። ነገር ግን እንጨቱንም ቅጠሉንም በአንድ ጠብቁት ብለ ታዛለህ እንጂ። ከእንግዲህ በዚህ ምክንያት ይህን ያየ ሁሉ ማዳን የሚችል አምላክ ቢኖራቸው ስኖሮ ከእሳት ባልሸሹም ነበር ብሎ አይጠራጠር። አቤቱ ዲያብሎስም ከባለስልጣኑ ይልቅ እኔ በረታው ቅዱሳኖቹንም ድል ነሳዋቸው ብሎ እንዳይመካ ከመንጋውም አንድ በግ ቀማው በማለት እንዳይደነፋ ለእናቴ ጽኑ የሆነ ኃይለ መንፈስ ቅዱስን ስጣት ብሎ በጸለየ ጊዜ ዲያብሎስ ከኢየሉጣ አጠገብ ብን ብሎ ጠፋ። ከዚህም በኋላ ቅድስት እናቱ በሰማያዊ መንግሥት አባት የሆንከኝ ልጄ ሆይ ጌታ ኃይልን ሰጥቶኛልና የሚጠብቀንን ገድላችንን ፈጽመን ድል እናድርግ። እነሆ በብረት ጋን ውስጥ የሚነደውን እሳት በማይበት ጊዜ የለመለመ ምንጭ ውሃ እንደሚወርድ ጠል ሆኖ አይቼዋለሁና አለችው። እኒህም ቅዱሳን ይህንን በሚነጋገሩበት ጊዜ በውስጡ አንገትን የሚቆለምም ልብንም የሚያቀልጥ ሆድንም የሚሰነጥቅ ስርንም የሚበጣጥስ መሳሪያ ካለበት የብረት ጋን ውስጥ ጨመሯቸው። ከዚህም በኋላ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወረደና የብረቱን ጋን እሳቱን አጠፋው። ከቅዱሳኑም አንዳቸውንም ሳያቃጥላቸው የብረቱ ጋን ማቃጠሉና መፍላቱ ጸጥ አለ። የተወደዳችሁ የልዑል እግዚአብሔር ሰዎች፣ እንግዲህ በጭንቃቸው ጊዜ ገድላቸው እስኪፈጸም ድረስ ይህ መልአክ ከሰማዕታትና ከጻድቃን ጎን እንደማይለይ ይወቁ። ለኃጥአንም ኃጢአታቸውን ይቅር ይላቸው ዘንድ ወደ እግዚአብሔር ይጸልይላቸዋል። እኛም የዚህ የሊቀ መልአክ የቅዱስ ገብርኤል በዓሉን እያከበርን አማላጅና ወዳጅ እናድርገው። በዚህም በሚመጣውም ዓለም የሚረዳን እርሱ ነውና። ዳግመኛም መስፍኑ ሐሳቡ ሳይሳካለት ስለቀረ 14 የሾሉና የጋሉ የብረት ችንካሮችን አምጥቶ ሰባቱን በእናቱ በኢየሉጣ በአካል ሰባቱንም በራሱ በቂርቆስ አካል ማለትም ሁለቱን በጆሮቹ፣ ሁለቱን በዓይኖቹ፣ ሁለቱን በአፍንጫዎቹ፣ አንዱን በልቡ ይቸነክራቸው ዘንድ ጭፍሮቹን አዘዘ። ዳግመኛም የሕፃኑን የራስ ቆዳ ገፈው በእሳት ውስጥ ይጨምሩ ዘንድ አዘዛቸው። አሁንም መልአኩ መጥቶ ይህንን ሁሉ መከራ ከእርሱ አራቀለት። ቀጥሎም በመቃኑ ውስጥ ጨምሮ በገመድ እንዲጎትቱትም አዘዘ። በዚህም ጊዜ መልአኩ አዳነው። ሕዝቡም ይህን ሁሉ ተአምር ባዩ ጊዜ እግዚአብሔርን አመሰገኑ፣ ቅዱስ ገብርኤልንም አከበሩ። ቅዱስ ቂርቆስና ቅድስት ኢየሉጣ ጽኑ መከራን ከተቀበሉ በኋላ ጥር 15 በሰይፍ ተመተው ሰማዕትነትን ተቀብለዋል። የመልአኩ የሊቀ መልአክ የቅዱስ ገብርኤል፣ የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ ተራዳይነትና ጸሎት አማላጅነታቸውም በሁላችንም ሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር፣ አሜን። የተወደዳችሁ ውድ የሰናፔ ቲዩብ መንፈሳዊ ቻናል ተከታታዮቻችን፣ በዛሬው መርሃ ግብራችን ሐምሌ 19 ቀን ስለሚከበረው ስለ መልአኩ ስለ ቅዱስ ገብርኤል ዓመታዊ በዓል ለበረከት ያክል ከብዙ በጥቂቱ ይህንን ያህል ይዘንላችሁ ቀረብን። በቀጣይም የተለያዩ መንፈሳዊ መርሃ ግብራት እስከምንገናኝ መልካም ጊዜ ይሁንላችሁ። ቸር ቆዩ። እንደተለመደው like፣ share፣ subscribe በማድረግ የዚህ መንፈሳዊ ቻናል አጋርነታችሁን ትገልጹ ዘንድ በትህትና እንገልጻለን። ሰላም እግዚአብሔር ከእናንተ ጋር ይሁን። አሜን።